የመንፈስ ጥበቃ። ምንም እንኳን ስንፈጠር በፈጣሪ ነፃ ሁነን የመረጥነውን ለመከተል ስልጣኑ ቢሰጠንም፣ የማሳት አለቃ የሆነው ሰይጣን ከእውነተኛው መስመር የእውቀት ብልጫውን ተጠቅሞ በምርጫችን አውጥቶን ወደ ሐሰተኛው መንገድ ከከተተን በኋላ በፈጠረው ከተፈጥሮ በራቀ ዓለም ወደ መስመራችን ወይም ወደ ተፈጠርንበት ወደ ንጹሕ አእምሯዊ ዓለም እንዳንመለስ ስላደረገን ራሳችንን በድጋሚ ነፃ ለማድረግ ሰይጣንን መዋጋት ይጠበቅብናል። ነገር ግን ያለንበት ምድራዊ ዓለም ወደ እውነተኛው ዓለም ለመመለስ አይደለም ሰይጣንን ለመዋጋት እጅግ ከባድ አድርጎብናል። ይሁንና ፈጣሪ ሲፈጥረን ልባችን ውስጥ ባስቀመጠልን የእውነት ፍሬ፣ ሕሊናችን ውስጥ በተወልንና ጥቂት በቀረን ምጡቅ አእምሮ ሰይጣንን መዋጋት እንችላለን። በቅድሚያ ግን የመንፈስ ጥበቃ ያስፈልገናል። ይህ ጽሑፍ መንፈሳችን እንዴት እንደሚጠበቅና እንደምንጠብቀው ለምርምር የሚከተለውን ያቀርባል። ሃይማኖታችን ወይም እምነታችን ከሚሰጠን የመንፈስ ጥበቃ፣ በንጹህ የፈጣሪ ሰዎች ከሚደረግልን የመንፈስ ጥበቃ፣ የፈጣሪን መስመር በመከተል በጾም በጸሎት ከምናገኘው የመንፈስ ጥበቃ በተጨማሪ ከሰይጣን መንፈስ የምንጠበቅበት መንገድ አለ ብሎ ለበቁ የመንፈስ መምህራንና ለገዳም አባቶች የሚከተለውን እንዲመረመር ያቀርባል። አዳም ኃጢአት በመስራቱ ከመንግሥተ ሰማያት ተባረረ፣ ሟችም ሆነ የሚለው አስተምሮ ምንም እንኳን የሰው ልጅ አስቸጋሪ በሆነው ምድራዊ ዓለም ቢኖርም ሰማያዊ ከሆነ ዘላለማዊ ነው ለማለት ነው ብሎ በመቀጠል ሰው ዘላለማዊ ከሆነ ደግሞ ምድራዊ ሕይወቱንና ቀጣይ መንፈሳዊ ሕይወቱን ወይም ረቂቅ ዓለምን በትይዩ እየኖረ ነው ብሎ ያምናል። ምድራዊ ሰው ባይረዳውም የሰው ልጅ ረቂቅ ዓለምና ቀጣይ የመንፈስ ዓለምን አብሮ እየኖረ ብቻ ሳይሆን ዘላለማዊ በመሆኑ ከቀጣዩ ረቂቅ ዓለም ጋርም እየተገናኘ ነው ብሎ ያምናል። ይህም ለመሆኑ ማሳያዎች ጸሎት፣ ትንቢት፣ ራእይ ወዘተ ጥቂቶቹ ናቸው። ስለዚህ የሰው ልጅ በምድር እያለ በጸሎቱ አምርሮ ባለበት ምድራዊ ዓለም በዋነኝነትም በሚቀጥለው ረቂቅ በሆነው ዓለም ሰይጣንን እንደሚዋጋ በድምፅም በሐሳብም በአእምሯዊ ምስልም ከልቡ ቃል ቢገባ ከልቡ ቃል ቢገባ ከልቡ ቃል ቢገባ የሰው ልጅ የገባው ቃል ቃሉም በምስልም ቀጣይ ሕይወቱ ወይም መንፈሳዊ ፍጥረቱ ጋር እንደሚጠብቀው እንደሚያገኘው፣ ማለትም ሰው በምድር የገባውን ቃል በረቂቁ ወይም በቀጣዩ መንፈስ ዓለም አግኝቶ እንደሚዋጋውና ሰው በፈጣሪ አምሳል እንደተፈጠረና እንደሚያሸንፈው ሰይጣን ስለሚያውቅ በምድርም በመንፈስ ዓለምም ሰይጣን ከሰው ልጅ ይርቃል። በዚህ አስተሳሰብ ይህ ሌላው የሰው ልጅ የመንፈስ ጥበቃ መንገድ ነው ብሎ ይህ ጽሑፍ ለምርምር ያቀርባል።